በእርስ በርስ ጦርነት እየታመሰች በምትገኘው ሱዳን ጠንካራ አቅም ካለው የፈጥኖ ደራሽ ጋር እየተዋጋ ያለው የሱዳን ጦር በዋና ከተማዋ ካርቱም በሚገኙ የተለያዩ ስፍራዎች ላይ ጥቃት ከፍቷል። የመንግስት ኃይልና የአርኤስኤፍ ወይም የፈጥኖ ደራሽ ኃይል ተዋጊዎች በስልጣን ሽኩቻ ግጭት ውስጥ መግባታቸውን ተከትሎ ሱዳን ከአንድ ዓመት በላይ በእርስ በርስ ጦርነት ውስጥ ትገኛለች። የተባበሩት መንግስታት በሱዳን ያለው ሁኔታ እጅግ የከፋ ሰብአዊ ቀውስን አስከትሏል ብሏል። የሱዳን ጦር ካርቱም ላይ ሲዘምት ፈጥኖ ደራሽ ኃይሉ ከምስራቅ ኃይል አፈግፍጓል። የሱዳን ፈጥኖ ደራሽ ኃይል ከምስራቅ አባይ ወረዳ መውጣታቸውን ተከትሎ የሱዳን ጦር የምድር ጥቃት መክፈቱን ተሰምቷል። ሁለቱ ኃይሎች ጦራቸውን በሰሜን ሱዳን እያከማቹ ነውም ተብሏል። ሁለቱ ኃይሎች በአካባቢዎቹ ወታደሮች እያከማቹ ሲሆን በቀጣይ ከፍ ያለ ግጭት እንደሚኖር አመላካች ነው ተብሏል። ሆኖም የምስራቅ ኃይል እማኞች ለሱዳን ትሪቡን እንደተናገሩት ፈጥኖ ደራሽ ኃይሉ በአካባቢው ጎዳናዎች፣ ገበያዎችና ካፌዎች ውስጥ ያለው መገኘት በእጅጉ ቀንሷል። የሱዳን አየር ኃይል በልዩ ኃይሉ ቦታዎች ላይ ያነጣጠረ የአየር ጥቃት ኃይል በከፍተኛ ሁኔታ መጨመሩንም ገልጿል። በምስራቅ አባይ ምስክሮች ለሱዳን ትሪቡን እንደተናገሩት የፈጥኖ ደራሽ ኃይል በአካባቢው መንገዶች፣ ገበያዎችና ካፌዎች መገኘት ትርጉም ባለው መልኩ ቀንሷል። በምስራቅ አባይ የሱዳን የአየር ጥቃት መብዛት ፈጥኖ ደራሽ ኃይሉ ወታደሮች በብዛት እንደሚገኙ አመላካች ነው። የጦሩ የምድር ዘመቻ እየተጠናከረ የመጣ ሲሆን በፈረንጆቹ መስከረም 26 ትርጉም ባለው መልኩ ካርቱምን ለመያዝ ጥረት አድርጓል። እንደ ቢቢሲ ዘገባ በጦርነቱ ምክንያት 150 ሺህ ሰዎች መገደላቸው የተሰማ ሲሆን አንድ አምስተኛ የሚሆነው የአገሪቱ ሕዝብ ማለትም 10 ሚሊዮን ያህል ቤት ንብረቱን ጥሎ ተፈናቅሏል። የዓይን እማኞች እንደሚሉት ሐሙስ ጠዋት በዋና ከተማዋ ከፍተኛ የአየር ጥቃትና ውጊያ ተከፍቷል። የመንግስት ኃይሎች በናይል ወንዝ ላይ የሚገኙ ሁለት ድልድዮችን አልፈው ወደ ከተማዋ ዘልቀው ገብተዋል። ድልድዮቹ ኦምዱርማን የሚገኙ በመንግስት ቁጥጥር ስር ያሉ ስፍራዎችን ከፈጥኖ ደራሽ ኃይል መቀመጫ የሚለዩ ናቸው። በጦርነት ምክንያት ሰዎች ሰብል ማብቀል ባለመቻላቸው የረሃብ አደጋው እየከፋ እንደሚመጣም ተገምቷል። በምዕራባዊት ዳርፉር ግዛት ደግሞ አረብ ያልሆኑ ሱዳናውያን ላይ የዘር ጭፍጨፋ ደርሶባቸዋል የሚል ማስጠንቀቂያም ተሰምቷል። ኮሌራ ወረርሽኝ እየተንሰራፋባት ባለችው ሱዳን ባለፈው ወር ብቻ በቀላሉ መዳን በሚችሉ በሽታዎች 430 ሰዎች መሞታቸው ተዘግቧል። የሱዳን የእርስ በርስ ጦርነት የሀገሪቱን ሕዝብና አስተዳደር እጅግ ያፈረሰ ሲሆን ጦሱ በዚህ ከቀጠለ ከሱዳን አልፎ በአካባቢው ሀገራት ብሎም በአህጉር ደረጃ ስጋት መፍጠሩ አይቀርም እየተባለ ነው።